ዮቶር። ኮብላዩ ካህን። ደራሲ አለማየሁ ደመቀ፣ ተራኪ የኛ ማዕድ። ክፍል 6።
በነጋታው አስተዋዩን ሀጂ፣ አስገራሚ የሆኑን ወጣትና ደጓን እናት ተሰናብተን ጉዟችንን ተያያዝን። ስለ ኮብላዩ ካህን ብዙ ለማወቅ ብዙ የምጠይቀው ጥያቄ ነበረኝ። ግን ካህኑ ማውራት ካልፈለገና ዝምታን ከመረጠ ፊቱን በማየት ብቻ ዝምታውን መስበር ይከብድ ነበርና እኔም ወደ ውስጤ መመለስን መረጥኩኝ። እናም በልቤ ማህደር ውስጥ እድላዊት በሚል የዶሴ ስም ተመዝግበው የተቀመጡትን ቀሪ ቂሞችና ቅሬታዎች እያወጣሁ በይቅርታ እየገደልኳቸው ራሴን የማንጻቱ ስራ ላይ ተጠመድኩ። ቀኑን ሙሉ ስንጓዝ ከካህኑ ጋር አንድ ሁለቴ ብቻ ጥቂት ቃላት ተለዋውጠናል። ረፋድ አካባቢ አንድ የገበያ ቦታ ላይ ለጥቂት ደቂቃዎች ከመቆማችን በቀር ጉዟችን ሰው አልፎ አልፎ በሚታይበትና ሜዳ በሆነ ጫካ ውስጥ ነበር። ገበያ ውስጥ በቆምንበት ጊዜ ካህኑ ሁለት ሰዎች ቆመው ሲያወሩ በአንክሮ ሲያስተውላቸው ሳይ እነዚህ ሰዎች ማን ይሆኑ ብዬ እኔም የሚያወሩትን በትኩረት ማድመጥ ያስኩኝ። እና ዛሬ እዚሁ ቀዬ ነዋ የምታሳልፍ አለ አንደኛው ገበሬ። ተያ እዚህ መጥቼ ያቺን ወዳጄን ሳልጎበኝ የምመለስ ይመስልሃል? ሞኞ ባለቤቴ እንደው የልጅ ነገር እምቢ ብሏታል። እንደው ተስፋ አልቆርጥም ብላ በየቤተ ክርስቲያኑ በመሳለም እድሜዋን ገፋች እንጂ ምንም እርባና የላት። ይቺን ወዳጄን አጥብቄ ሊያዝና መጠሪያዬን ላብጅ እንጂ እኔ እኮ ግራ የሚገባኝ የዘራህበት መሬት ላይ እንዴት አላፈራ ይልሃል? ተወኝማ ወዳጄ፣ ሸክማችንን ቶሎ ቶሎ ሸቅጠን ከኮማሪቷ ዳሌ ጋር እንላፋ እንጂ ሌላ መላም የለው አለ ሁለተኛው ገበሬ በጨፈገገ ፊት። ካህኑ እነርሱን ትቶ መንቀሳቀስ ሲቀጥል እኔም ተከትዬው ወደ መንገዳችን ገባን። ጀንበር ልትጠልቅ ስታኮበኩብ አንድ የገጠር መንደር ደረስንና ካህኑ እየመራኝ አንድ ጎጆ በራፍ ላይ ቆምን። ካህኑ በሩን ሲያንኳኳ ማን ነው እያለች አንዲት ሴት ብቅ አለች። እሜቴ የሩቅ አገር ሰዎች ነን። ይህን መንደር አልፈን ብንሄድ በድቅድቅ ጨለማ የሚገጥመን ጫካ ብቻ ነው። ማረፊያ ትሰጭኝ እንደው ብለን ነው ደጅሽ የቆምነው አላት። ሴትየዋ ካህኑንም እኔንም ባይኗ ገመገመችና ቤት የእግዚአብሔር ነው ግቡ አለችን። የአህያችንን ጭነት አራግፈን እዚያው ደጇ ላይ ተውነውና ገባን። ለእንግዳ የሚደረገው መስተንግዶ ቀረበልን። እጃችንን አስታጥባን በጠላ የታጀበ ራት አቀረበችልን። እርሷም ከእኛ ጋር ማዕድ ቀረበች። የምግቡ መጣፈጥና የጠላው ጣዕም ድንቅ ባለሙያ ወይዘሮ መሆኗ ይመሰክራል። ጎጇ በጣም ጠባብ ናት። በዚያ ላይ ኩሽናውም እዚያው ነው። ከእርሷ መደብ ስር ቁርበት ጎዘጎዘችልንና አንድ የነተበ ብርድ ልብስ ጣል አደረገችበት። ሴትየዋ ወግ አዋቂ ናት። እዚህ በእርሷ ቄ የደረሱ አስቂኝ ገጠመኞችን እያነሳሳች አዝናናችን። በመሀል ካህኑ ድንገት ብድግ አለና እስቲ ዞር ዞር እያልኩ የዚህን ምሽት ውበት ልቃኝ፣ ቆይም ምንም ስጋት አይግባችሁ። ይሄ ወጣት ጫካውን ይፈራል እንጂ እኔ ያደግኩት ጫካ ውስጥ ነው፣ ምንም አይተናኮለኝም ብሎን ወጣ። መቼም ስራ ብዙ ነው። የት እንደሚሄድና ምን እንደሚሰራ አይታወቅም። ምሽቱ ጠንክሮ ሊደገፉት የማይችሉት ጨለማ እስኪመስል ድረስ በጠላችንና በወጋችን ዘና እያልን ቆየን። ካህኑ ግን አልተመለሰም። ምን ገጥሞት ይሆን ብዬ አሰብኩና ብዙ አዋቂ የሆነውን ካህን ችግር እንደሚገጥመው ቢያስብ ኖሮ ቀድሞውንም አይወጣም ነበር ብዬ ራሴን አረጋጋሁት። እንቅልፍ መጥቶም ከሆነ ጋደም በል፣ እኚህ ጓደኛ የገጠር ሰው ይመስላሉ፣ ሁኔታውን ሁሉ ያውቃሉና ብዙ አትስጋ አለችኝ። ሀሳቤ ገብቷት እንቅልፌ እንኳን አልመጣም። ባይሆን አንቺም እኛም ብለሽ እንቅልፍ አጣሽ፣ ግድ የለም አንቺ ተኚ፣ እኔም እስኪመለስ ጋደም ብዬ ጠብቀዋለሁ አልኩኝና የተዘጋጀልኝን ቦታ ላይ ገብቼ ብርድ ልብሱን ለበስኩ። እንግዲያውስ እስክታንቀላፋ ጠላህን ጠጣ። የእኔንም የእሷንም ኩባያ ጠላ ሞልታ አቀረበችና መደቧ ላይ ወጥታ ጨዋታችንን ቀጠልን። ቁርበቱ ላይ ተቀምጬ የማውራት የከተማ ወሬ እሷን እያንከተከታትና እያንሳፈፋት እሷም የምታዋጋኝ የገጠር ወግ እኔንም እየደነቀኝና እያዝናናኝ ብዙ ቆየን። አንተዬ እኚህ ሰው ከመጡም ያንኳኳሉ፣ ድንገት እንቅልፍ ቢጥለን መዝጊያውን ሳልሸነቁር እንዳልቀር አለችና ተራምዳ አልፋኝ ወደ በሩ አዘገመች። ከለበሰችው ልብስ ስር የሚንሳፈፈውን ዳሌዋን በኩራዙ ብርሃን አስተዋልኩ። ምን መሆኔ ነው? ጠላው መሆን አለበት ይህን ያሳየኝ ብዬ ራሴን ታዘብኩት። ራሴን ታዝቤ ሳላባራ ብልቴ ሲወጣጠር ታወቀኝ። ራሴን ሰደብኩት። በሩን ሸንቁራው ስትመለስ ዓይኔ ከዳሌው ላይ አልተነቀለም። ሴትየዋ ወደ መደቧ አልተመለሰችም። ድንገት ጎኔ ቁጭ አለችና ዓይኔን ማየት እየሸሸች ተረጠፈችብኝ። ጉድ ፈላ አልኩኝ በልቤ። የእንግዳው እንግድነት እዚያ ጋር አበቃ። በምን ፍጥነት እንዳደረግነው አላውቅም። ተጣብቀን መናጥ ጀምረናል። የሰራነውን ሰርተን እንዳበቃን እሷም ቀና ብላ ልታየኝ ድፍረቱን እንዳጣች እኔም ቀና ብዬ ላያት አፍሬ ተነስታ ወደ መደቧ ላይ ወጣችና ፊቷን ወደ ግድግዳዋ ዙራ ጥቅልል ብላ ተኛች። እኔም ብርድ ልብሴን እስከ አናቴ ተከናንቤ ተጋደምኩና ማሰብ ያስኩኝ። ምን እያሰበች ይሆን? ይሄ ካህን እንዴት እንዲያ ሊቆይ ቻለ ብዬ ስጠይቅና ስተነትን ከአንድ ሰዓት ያላነሰ ጊዜ ቆየው። ከዚያም የሴትዮዋ አተነፋፈስ ሲለወጥ ሰማሁና እንቅልፍ እንደወሰዳት ተረዳው። እፎይ አልኩ። እፎይ። እሷም በዚያው ሰዓት ስላደረግነው ነገር እያሰበች ቢሆን ኖሮ ሌሊቱም የዘላለምን ያህል የረዘመ የጭንቅ ሌሊት ይሆን ነበር። ደግነቱ የእርሷ ማንቀላፋት ከጭንቅ ገላገለኝ። ይህን እያሰብኩ ሳለ ከውጪ እየቀረበ የመጣ የእርምጃ ኮቴ ሰማሁ። ካህኑ መሆኑን ምንም አልተጠራጠርኩም። ብቻ አንኳኩቶ እንዳይቀሰቅሳት ብዬ ቶሎ ተነሳሁና መዝጊያውን ከፈትኩለት። ካህኑ ራሱ ነው። በኩራዙ ጭላንጭል ብርሃን ፊቱን ተመለከትኩት። ያው ሰላም የሰፈነበት ገጹን እንደያዘ ነው። በዝምታ ወደ መኝታችን ገባና ኩራዙን አጥፍተን ተኛን። ሌሊት ወፎች ሳይንጫጩ ካህኑ ክንዴን ወዝውዞ ከትኩስ እንቅልፌ ቀሰቀሰኝና ተነሳ። ቀና ብዬ ላየው ብሞክር ምርግ ጨለማ እንጂ ምንም ማየት አልቻልኩም። ብቻ ወደ በሩ ሲራመድ ታወቀኝ። ዞር ብዬ ወደ መደቡ ተመለከትኩኝ። በዚህም ጨለማ ነው። ካህኑ በሩን ከፍቶ ወጣ። መንገዳችን ልንቀጥል መሆኑ ቢገባኝም የካህኑ ሁኔታ ግን ገርሞኛል። እንዴት በእንግድነት ካደረበት ቤት ባለቤቷ ሳታውቅ ሹልክ ብሎ ይወጣል? በእንግድነት የተቀበለችን ሴት ሳያመሰግንና ሳይሰናበት ሹልክ ብሎ መውጣቱ አንድ ነገር ሹክ አለኝ። እሱም እንደኔ ሴትየዋ ነቅታ በማታው ነገር እንዳትሳቀቅ ፈልጎ ይሆን ብዬ አሰብኩኝ።
እንደዚያ ከሆነ ያደረግነውን አውቋል ማለት ነው። ለማንኛውም እኔም እሷም እንድንሳቀቅ ምርጫዬ አይደለም። ስለዚህ ካህኑ አልተሳሳተም። በዚህ መልኩ ነው ከዚህ ቤት መውጣት ያለብን። ለዋለችልን ውለታ ምስጋናችንን ማቅረብ ባንችልም ለመልካምነቷ ብዬ ኪሴ ውስጥ ካሉት ሁለት የ50 ብር ኖቶች መሃል አንደኛውን በቀስታ የመደቡ ራስጌ ላይ አኑሬላት ኮቴን አጥፍቼ ወጣሁና በሩን በቀስታ ዘጋሁት። በዚህ ፍጥነት ካህኑ ሸክሙን አህያው ላይ ጭኖ ጠበቀኝና ያለምንም ንግግር ጉዟችንን ቀጠልን። ምን እያሰበ ይሆን? እንዴት ይታዘበኝ ይሆን? እያልኩ እየተሳቀቅኩ የማለዳዋ ፀሐይ ጮራዋን ከአድማስ ወዲያ ማዶ ሆና እስክትፈነጥቅ ድረስ ተጓዝን። ከዚያ በላይ ይሄንን የከበደ ዝምታ መታገስ አቃተኝ። የተሳቀቅኩ ውስጤን ከማሰቃይ ያበጠው ይፈንዳ አልኩና መቼም ካንተ የተሰወረ ነገር እንደሌለ አውቃለሁ። ማታ ተነስተህ የወጣከውና እስከ እኩለ ሌሊት ድረስ ቆይተህ የተመለስከው በእርግጥም የምትሰራው ስራ ኖሮ ነው ወይስ የሆነው ሁሉ እንዲሆን ነው? ያስተናገደህን ሰው ሳታመሰግን በሌሊት ሹልክ ብለህ መውጣትህ አንተ የምታደርገው አይነት ነገር አይደለምና ምክንያት ይኖርህ ይሆናል ብዬ አስቤ ነው አልኩት። ዞር ብሎ በዚያ በለመድኩት ፈገግታው ዳሰሰኝና
በእርግጥም በዚያ ጎጆ ስለተፈጠረው ጉዳይ ሚስጥሩን ብገልጽልህ አልጠላም
አለኝ። ጉድ ፈላ። እኔና ሴትየዋ የፈጸምነው እኮ ዓይን ያወጣ ማመንዘር ነው። ከአስርቱ ትእዛዛት አንዱን እንዳፈረስን እያወቀ ይገልጽልኛል ብዬ ሳስብ ጭራሽ በጉዳዩ ውስጥ እጁ ያለበትን ያህል ሚስጥሩን ልግለጽልህ ይለኛል። እሱ ራሱ ያቀነባበረው ነገር እንደሆነ እኮ ነው ሳይገረም እየጠቆመኝ ያለው። ይሄ ሰው ካህን አይደለም፣ በቃ ካህን ነኝ ብሎ ይዋሸኛል ብዬ ባላስብም እኔና እሱ በካህን ትርጉም አልተግባባንም ማለት ነው።
ሚስጥሩን ስትሰማ ይሄን ያህል አትገረምም። አየ ይህቺ ሴት ንጹሕ ናት። ለጨዋነቷ ምንም ጥርጥር አይግባ። አንተ ከምታውቃቸው ጨዋ ሴቶች ሁሉ የላቀች ጨዋ ናት። ትላንት የሆነው ነገር ምክንያት ነበረውና የሴትዮዋን ጨዋነት አያጎድለውም። ትላንት ረፋዱ ላይ ገበያ መሃል ያየናቸውን ሁለት ገበሬዎች አስታውስ። የዘራህበት መሬት እንዴት አላፈራ ይላል ሲል የሰማከው ገበሬ የሴትየዋ ባል ነው
አለኝና ዞር ብሎ ተመለከተኝ። ወይ ጉድ! ሊያውም ባለትዳር ከሆነች ሴት ጋር ነው የተኛሁት። ወደዚህ ጎጆ እንደምንመጣ አውቆ እነዚያ ሁለት ገበሬዎች እንዳስተውል አድርጎኛል ማለት እኮ ነው ብዬ እያሰላሰልኩ በአግራሞት ተመለከትኩት። እነዚያን ሰዎች ታውቃቸዋለህ ማለት ነው? የዚህ አካባቢ ነዋሪ ነህ እንዴ ብዬ ጠየቅኩት።
አውቃቸዋለሁ፣ ግን በዚህ መልኩ እዚህ አካባቢ መጥቼ አላውቅም
አለኝ። በዚህ መልኩ ስትል?
እሱ ምንም አይረባ፣ ጉዳዩን ብቻ ልግለጽልህ። ያ ገበሬ ሚስቱ ልጅ ስላልወለደችለት እዚያ መንደር ወሽሟል። እንግዲህ ይህቺ ጨዋ ደመግቡና ባለሙያ ወይዘሮ የሚጎላት ነገር ኖሮ ሳይሆን ልጅ ስላልወለደችለት ነው ውጪ ውጪ የሚለው። ሴትየዋ ግን በየታቦቱ እየዞረች ልጅ እንዲሰጧት ከመጸለይና ስለት ከመሳል አልቦዘነችም። ይሄ ደግሞ ልጅ ወልዳ ለመሳምና የእናትነት ፍቅርን ለመስጠት ከመጓጓት የተነሳ ብቻ ሳይሆን የ12 ዓመት ትዳሯ በቋፍ ላይ መሆኑን ስለተረዳች ነው። ባሏ ደጅ ደጅ ማለት ከጀመረ መከራረሙን ታውቃለች። ግን ሁለቱም የማያውቁት ነገር ቢኖር ዘር ማፍራት የማይችሉት ማንኛቸው እንደሆኑ ነው። ሰውየው የእሷ ችግር እንደሆነ ደምድሟል። እርሷም ይህን አምና ተቀብላለች። እነርሱ የማያውቁት ሚስጥር ግን ዘር ማፍራት የማይችለው አባወራ መሆኑ ነው። ገበያ መሀል ሲናገር የሰማከው ነገር የጎበዝ ገበሬ ንግግር አይደለም። ስለዚህ ሰውየው ሰነፍ ገበሬ ነው ማለት ነው። የዘራህበት መሬት እንዴት አላፈራ ይላል ሲል ችግሩ የመሬቱ መሆኑን መግለጹ ነው። መሬቱ ደግሞ እርሷ ናት። ጎበዝ ገበሬ ቢሆን ኖሮ የዘራው ዘር ፍሬ አልሰጥ ሲለው ችግሩ ከመሬቱ አሊያም ከዘራው ዘር ሊሆን እንደሚችል ያስብ ነበር። ያቺ መልካም ሴት ትናንት በራሷ ፈቃድ መጥታ የተኛች ጨዋነቷ እየተናነቃት ከህሊናዋ ጋር ብዙ ታግላ ነው። ልጅ አለመውለዴ ችግር ድንገት የባሌ ቢሆንስ የሚል ድንገተኛ አዲስ ሀሳብ ልቧ ውስጥ ሽው ሲል ነው አንተን ለመተኛት ከራሷ ጋር ትግል የገጠመችው። ራሷን ማሸነፍ ደግሞ ለጸሎቷ ሁሉ ምላሽ ሰጥቷታል። ልጅ ትወልድና ትስማለች፣ በቋፍ ያለው ትዳሯም ይጸናል
ያለኝ ጊዜ ደነገጥኩ። እየነገርከኝ ያለኸው ይቺ ሴት ከእኔ እንደምትወልድ እኮ ነው።
አዎ፣ በሁለታችሁ ዘር ልጅ ይኖራታል
አለኝ የስሜት ለውጥ ሳይነበብበት። ቆይ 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 ቆይ፣ ሁሉም ነገር የተወሳሰበ ሆነብኝ። ሲጀመር እኔን እዚህ ጉዳይ ውስጥ ምን የሚያገባኝ ነገር ኖሮ ነው ተሳታፊ የሆንኩኝ? ሁለተኛው ደግሞ እግዚአብሔር ለጸሎቷ ምላሽ ሌላ መንገድ አጥቶ ነው በኃጢአት መንገድ ልጅ የሚሰጣት? እኛ በፈጸምነው የኃጢአት ድርጊት ውስጥ እግዚአብሔርን ተሳታፊ ማድረግ አይሆንብህም አልኩት። ሁሉም ነገር ግራ ገብቶኝና ተወሳስቦብኝ።
የሰው ልጅ በየቀኑ ስፍር ቁጥር የሌለው ተአምራትን እያስተናገደ ሳለ ባለማስተዋል ብቻ ተአምራት ከሰማይ እንዲወርዱለት እየጠበቀ ለሺህ ዘመናት አንቀላፍቷል። እጅ ላይ ያሉትን ተአምራት ሳትጠቀምባቸው ሌላ ተአምር ከሰማይ ለምን መጠበቅ ያስፈልጋል? ለምን እዚህ ጉዳይ ውስጥ ተሳታፊ ሆንኩኝ ብለሃል? ተሳታፊ መሆን ምን የሚገርም ነገር አለው? ይሄ ለምን እንደሆነ እኔ ባልገልጽልህም ኖሮ እኮ በሁኔታው ላይ ተገኝተ የሆነውን ሁሉ በራስህ ፍቃድ አድርገኸው አይደል እንዴ? ደግሞ ለማመንዘሩም ከሆነ ከዚያ በፊት ሺህ ጊዜ አመንዝረሃል። እድላዊትን አላገባሃትም፣ ግን ደግሞ ተኝተሃታል። ስለዚህ የትላንቱ ማመንዘር አዲስ ክስተት ሳይሆን አስቀድሞም በልብ ውስጥ ያለ ባህሪህ ነው። እንድታስተውለው የሚገባ ትልቅ ነገር ግን የሌሊቱ ድርጊት ለሴትየዋ ትልቅ እና መልካም ውጤት አምጥቷል። በዚያ መንገድ እየውና ለዚያች መልካም ሴት ወልዶ መሳምና በቋፍ ያለ ትዳሯ መጽናት ላይ አስተዋጽኦ ያደረግ ተአምር መሆንህን ተቀበል። ለምን የሴትየዋ ተአምር እኔ ሆንኩኝ የምትል ከሆነ ደግሞ አንተ ከእድላዊት ጋር ባለ ግንኙነት የምትሰቃየውና ስቃይህንም ልታክመው ያልቻልክበት ምክንያት ሌላ ሴት ያለማወቅህ እንጂ ሌላ አለመሆኑን ለልብ ስትነግረው ነበር። በዚያ ሳቢያ ትላንት መንገዱን ጀምረከዋል። ስለዚህ መነሻው ያንተ የልብ ፍቃድ ነው። ከዚህ በፊት አድርገከው የማታውቀውን ነገር ለማድረግ ከልብ ጋር ስትማከር ነበር። በዚህ ፍላጎት ሳቢያ ከአዲስ እውቀት ጋር ተዋውቀሃል። እንግዲህ የአንተ ተሳታፊነት የመነጨው ነፍስህ አዲስ እውቀትን በመሻቷ ሳቢያ ነው። በሴትየዋ ድንገተኛ ደራሽ ሀሳብና በአንተ ሌላ ገላን የመሻት ፍቃድ ሳቢያ የሆነው ሆኗል፣ የሚሆነውም ይሆናል። እግዚአብሔርም በነፍስ ፍላጎት ውስጥ ተጠያቂ አታድርገው። እሷ መታ ጎን ከመተኛቷ በፊት ነፍስ በምኞት ቀድማ መንዝራለች። ነገር ግን ለዚህ ሴት ጸሎት ምላሽ ለመስጠት እድሉን አግኝተሃል።
በሁለተኛ ደረጃ እግዚአብሔር ለጸሎቷ ምላሽ ሌላ መንገድ አጥቶ ነው ወይ በኃጢአት መንገድ ልጅ የሚሰጣት ብለህ ጠይቀኸኛል። እግዚአብሔር ስራውን የሚሰራበት ጥልቅ ምስጢራዊ መንገድ አለው። የሰው ልጅ ፈጽሞ ሊደርስበት የማይችለው ምስጢራዊ ጥበብ። ያንተ ጥያቄም ያንን ጥበብ ካለመገንዘብ የመነጨ ነው። ሁሉንም ነገር የምታወሳስበው እኮ አንተ ለራስህ በገባ መንገድ ብቻ ነገሮችን እየተረጎምክ ስለምትረዳኝ ነው። እስቲ አንድ ትዕይንት እንፍጠርና ጉዳዩን በቀላሉ ለማስቀመጥ እንሞክር። በአንድ የጨለማ መንገድ እየተጓዝክ ነው እንበል። መንገዱም ጭር ብሏል። በድንገት ከየት መጣ ሳትል ቀማኞች ጉብ ይሉብህና ደህና አድርገው ይቀጠቅጡሃል። ያለህንም ዘርፈው ይሄዳሉ። አንተ ግን ራቁትህን እዚያው ጋር ወድቀህ ራስህን እንደሳትክ ሌቱ ይነጋና ሰዎች አግኝተውክ ሕክምና እንድታገኝ ይረዱሃል። ለመሆኑ ይሄን ነገር እንዴት ተርጉመህ ታየዋለህ? እንደተረገመ አጋጣሚ፣ እንደተረገመ ዕለት፣ ቀማኞቹስ እንደተረገሙ ሰዎች ታየዋለህ? ለመሆኑ እነዚያ ቀማኞች እዚያ ስፍራ ሳይገጥሙና መንገድህን ቀጥለህ ቢሆንና ትንሽ እንደተጓዝክ ገድሎ ያለህን የሚገፍ ቀማኛ እየጠበቀ ቢሆንስ ኖሮ ከፊት ምን ሊገጥምህ ይችል እንደነበር የምታውቀው ነገር እስከሌለ ድረስ ቀማኞቹ ባደረሱብህ ነገር ማማረርና እንደ መጥፎ እድል መቁጠር እንደሌለብህ አሁን ተረዳ። እግዚአብሔር ስራውን የሚሰራበት መንገድ እጅጉን ምስጢራዊና ለመረዳትም ከባድ ነው። ስለዚህም እኮ ነው መጽሐፉ ነገር ሁሉ ለበጎ ነው እያለ የሚያስተምረው። ምክንያቱም የደረሰብህ አደጋ እጅጉን ከከፋው አደጋ ሊጠብቅህ የሆነ እንደሆነ ልታስብ ይገባል። ይህንን በልብህ ጻፈው። ወደ ተነሳንበት ጉዳይ ስንመለስ ሴትየዋ ልጅ መውለድ እንድትችል እግዚአብሔር ሌላ መንገድ አጥቶ አይደለም። ምክንያታዊ በሆነ መንገድ የሆነው ሆኗል፣ የሚሆነውም ይሆናል። እስቲ እንደው ማንኛውም ሰው ቢሆን የሚለውን ሌላ ታምራዊ አማራጭ አንስተን እንይ። አንተ ራስህ እንዳሰብከው የሰውየው ዘር ፍሬ እንዲያፈራ ያደረገው እንበል። በውስጡ ልክ እንደ አሁኑ ሴትየዋ ትጸንሳለች፣ ልጅም ትወልዳለች። እንግዲህ የሁለቱ አማራጮች ውጤት አንድ ሆነ ማለት ነው። ግን ያንን ገበሬ አስተውለው፣ አስተዋይነት እንደሚያንሰው ቅድም ተናግረናል። ታዲያ በየትኛው ጉብዝናው ነው ይሄን ሽልማት የሚያስገኘው? ሚስቱ ብትወልድለትስ ሌላ ሴት ጋር መሄዱን ያቆማል ብለህ ታስባለህ? ከሌላ ሴትም ልጅ ይወልድና ያቺን ጸሎተኛ ጨዋ ሴት ያስለቅሳት ይቀጥላል። አሁን ግን ይህቺ ሚስቱ ልጅ ሰጥተዋለች። እሱ መሃን ስለሆነ ግን ከሌላ መውለድ አይችልም። ስለዚህ ይቺ ልጅ የሰጠችው ሴት ከሌሎች ሴቶች ሁሉ ትበልጥበታለች። የኋላ ኋላ ይህቺን የልጁን እናት አጥብቆ መንከባከቡን ይቀጥላል። እሷም በደስታ እግዚአብሔርን እያመሰገነች ትኖራለች። አሁንስ ተረድተኸኛል?
ይሄ በሚገባ ገብቶኛል። ግን ያልተረዳኝ አንድ ነገር አለ። የሰራነው ኃጢአትስ? ይሄ ነገር የሆነው ትዕዛዝ በማፍረስ ነው። ይሄንንስ በምን ትለየዋለህ? ግራ መጋባቴ እንደቀጠለ ነው።
ታዲያ እንኳን አውቀ ለሰራከው ኃጢአት ቀርቶ ሳታውቅ ለፈጸምከውም እኮ ንስሐ መግባት ይኖርብሃል። ንስሐ ግባ። ይሄን ያህል የተጨነክበትን ሰዓት ንስሐ ገብተህ ቢሆን ኖሮ እኮ ይሄን ያህልም አትሳቀቅም ነበር
አለኝና እያየኝ ሳቅ አለ። ይሄ ሳቁ
ነገሩን እንዳድበሰበሰብኝ አስረዳኝ።
ይህቺ ሴት ከአንተ የተሻለ ቀልብ አላት። አንተን ከመተኛቷ በፊት ፈጣሪ ይቅር በለኝ ስትለው ነበር። አንተን እየተኛች ሳለም ደጋግማ እኔ ኃጢአተኛ ነኝ፣ አንተ ግን መሐሪ ነህና ይቅር በለኝ ስትል ነበር። ወደ መደቧም ስትወጣ እንቅልፍ እስኪወስዳት ድረስ ትእዛዝህን ጥሻለሁ፣ አንተ ይቅር ባይ ነህና ይቅር በለኝ ስትል ነበር። ዛሬም በማለዳ ከቤተ ክርስቲያን ደጃፍ ተደፍታ እያለቀሰች ይቅር በለኝ ማለቷ የማይጠረጠር ነው። አንተም ራስህን አድን፣ ንስሐ ግባ
አለኝና ፈገግ አለ። እውነቱን ነው። ከማይረባ የቃላት ጋጋታ እና ምክንያት ብዬ ሰብኩና እውነትህን ነው፣ ያቺ ሴት ከኔ የተሻለ ቀልብ አላት። ለሰራሁት ኃጢአት እግዚአብሔር ይቅር ይበለኝ አልኩኝ። መለስ አልኩና ግን ይሄን ነገር እንወያይበት፣ የፈቀድከው የእግዚአብሔር ጥበብ እንድረዳ ፈልገህ ነውና ከፈቀድክልኝ አይቀር በአጭሩ የቀጨከውን ጉዳይ በሚገባ ግለጽልኝ አልኩት። ያድበሰበሰብኝን ጉዳይ በጥልቀት ለመረዳት ፈልጌ።
መረዳት የፈለግከው የኃጢአት መንገድ ነው ስላልከ ጉዳይ ነው አይደል? እኔ ግን ጉዳዩን አንተ ራስህ እንድትመረምረው ነው የምመክር። እኔ ከምነግርህ ይልቅ አንተ የምትረዳበት ሚስጥር ጥልቅ እውቀት አለው። መነሻ ነጥብ ግን ልስጥ። በመጽሐፍ ቅዱስ ውስጥ ስለ አብርሃም፣ ሳራና አጋር የተጻፈውን ታሪክ አስታውስ። ሳራ ለአብርሃም ልጅ ስላልወለደችለት ከአገልጋዩዋ አጋር ጋር እንዲተኛ አድርገዋለች። የንጉሱ ዳዊትን የልጁን የንጉሱ ሰለሞንንና የኢትዮጵያዊያቷን ንግስት ማክዳ ታሪክንም አስተውል። የእግዚአብሔር ሕግ ደግሞ ለየትኛውም ሰው ለየትኛውም ወገን እና ባህል አያዳላም። ያንን ታሪክ ተንትነውና ማግኘት የሚገባህን እውቀት አንተው ድረስበት
ብሎኝ ውይይቱን ቋጨ። እንግዲህ ቀሪው እውቀት የእኔ የቤት ስራ ሆኗል። ተኝቼ አብሰለስለዋለሁ። እውነትም ግን እግዚአብሔር ስራውን የሚሰራው ምስጢራዊ በሆነና እኛ ልንረዳው በማንችለው መንገድ ነው። እንግዲህ እኔም ለመጀመሪያ ጊዜ የእድላዊትን ያልሆነን ገላ አቀፍኩ። ያቺ ሴትም ጸነሰች። ያ ገበሬም እግሩ ሊሰበስብ ሆነ። ማን ያውቃል፣ ማታ በተፈጠረው ነገር ሰበብ ብቻ ሌሎች የማልረዳቸው እልፍ አላፍ ነገሮች ተፈጥረው ሊሆን ይችላል። አሊያም ነገ ከነገ በስቲያ ብዙ የማልረዳቸው ነገሮችም ሊፈጠሩ ይችሉ ይሆናል። የሚወለደውም ልጅ ንጉስ ወይንም ካህን፣ ወታደር አሊያም ባለቅኔ ይሆናል። እኛም አንረዳውም እንጂ ዓለም ሁሉ እንዲህ የተጠላለፈች ናት ማለት እኮ ነው። እኛ የምናየው የፊት ለፊታችንን ብቻ ነው። ዛሬ መንገድ ላይ አይተን አሊያም ሳናስተውለው በትከሻ ገጭተን ያለፍነው ሰው ነገ በሕይወታችን ውስጥ ትልቁን ቦታ ይዞ ሊገኝ ይችል ይሆናል። ምናልባትም ዛሬ አንድ ካፍቴሪያ ውስጥ ቁጭ ብዬ ማኪያቶ የጠጣሁበትን ብርጭቆ ከደቂቃዎች በፊት የነገ ፍቅረኛዬ የምትሆን ቆንጆ ማኪያቶ ጠጥታበት ይሆናል። ምናልባትም ብዙ ሚሊዮን ምናልባታዊ ትዕይንቶች ይኖራሉ። ማን ያውቃል? ምናልባትም እድላዊት ወደ እኔ ሕይወት የገባችው ዛሬ ለማደርገው ጉዞ እንድዘጋጅ ልታደርገኝ ይሆናል። እያንዳንዱ ያደረገችኝ ነገር ሁሉ እኔን በዚያ እውቀት ለማብሰል የተማገደ ማገዶ ይሆን ይሆናል። እንዲያውም በትኩረት ስመረምረው ይሆን ይሆናል ከማለት ይልቅ ነው ማለቱ ይቀለኛል።
የማፈቅርሽ እድላዊት ሆይ፣ ይቅርታ ከማድረግም አልፌ አንቺን የማመሰግንበት ቀን ደረሰ መሰለኝ። እንኳንም አቀረብሽኝ፣ እንኳንም ገፋሽኝ፣ እንኳንም የገለባን ያህል አቀለልሽኝ፣ እንኳንም በሌላ ለወጥሽኝ፣ እንኳንም ተሰቃየሁ፣ እንኳንም እንኳንም ለብዙ ሺህ እንኳንሞች ምስጋና የማቀርብበት እድል ደረሰ መሰለኝ። ይሄን ካህን ያገኘሁትና ከነዚህ ምስጢራዊ ጥበባት ጋር ፊት ለፊት የተጋፈጥኩት በእነርሱ ምክንያት ነውና እግዚአብሔር ይመስገን።